2 ዓመት የለፋበት የማትሪክ ፈተና ነገርም እዛ ጋር ተቋረጠ ማለት ነው። ከዛ በኋላ ወደ ትግል ገቡ ከጓደኛው ጋር ማለት ነው። አእምሯችን ላይ የሚስሉልን ነገር አለ። ይሄ ተኩስ ይተኮሳል። ወቅቱ አስቸጋሪ ነው። መሳሪያ ይዞ ነው የትኛውም ቦታ ላይ የሚንቀሳቀሰው።
የዶክተር አምባቸው መኮንን ልጅ መዓዛ አምባቸው የአባቷን ደግነት፣ ጀግንነት ብሎም ኢትዮጵያዊነት በደምም በተግባርም ተቀብላ ሀገሬ ምን አረገችልኝ ሳይሆን ምን አረገችኝ እንኳን ሳትል ብዙ የውጭ እድሎቿን ትታ በአባቷ ስም ፋውንዴሽን አቋቁማለች። ያቋቋመችው ፋውንዴሽን ምንድን ነው እና ስለ አባቷ ያልተነገሩ ሚስጥሮችን ልታጫውተኝ በቢሮዋ ተገኝቻለሁኝ። አብራችሁኝ ሁኑ። ወደ ፋውንዴሽኑ ከመምጣቴ በፊት የሁሉ የመጀመሪያው መጀመሪያ የሆኑት እርሳቸው ናቸው እና ስለ እርሳቸው አንገትሽ ላይም አቄቶ የሚል አለና ስለ ትውልዳቸው እድገታቸው ምን ይመስል እንደነበረ አጫውቺኝ።
እሺ፣ በነገራችን ላይ እንደዚህ አይነት ነገር ስጠየቅ ደስ ይለኛል። ምክንያቱም ስለሱ ለማውራት፣ ሲያወራኝ ስለነበሩት ነገሮች ለሰው ለማጫወት በጣም በደስታ ነው የምገልጸው። እና ያው አምባቸው፣ እኛ አምባቸው ብለን ነው የምንጠራው። አባባን ብለን አናውቅም። አምባቸው ነው የምንለው። አምባቸው ከጎንደር ጋይንት አቄቶ የምትባል ትንሽ ቀበሌ፣ የገጠር ቀበሌ ውስጥ ነው የተወለደው። እዚህ ጋር እንዳልሽው አንገቴ ጋር ያደረግኩት በጣም ስለ አቄቶ ሲነገረኝ ስላደግኩኝ ከሀዘኑ በኋላ ባለኝ ስሜት ውስጥ ስለሆነ ነው አንገቴ ላይ ያደረግኩት። በዛ ላይ የመጨረሻው አቄቶ ብሎ ሲጨርስ ቶ መስቀልንም ስለሚገልጽ እንደ መስቀልም አንገቴ ላይም ክርስቶስ የተሰቀለበትንም መስቀል እንደ አንድ ክርስቲያን ለማድረግም ነው። ያው አምባቸው የተወለደው አቄቶ የምትባል ትንሽ የገጠር ቀበሌ ውስጥ ነው። ከእናቱ ከታተይ አማን፣ እኛ ታተይ ነው የምንላት፣ አማን እንደ ብልሃቱ ትባላለች። አባቱ ደግሞ እያየ፣ እኛ በእርግጥ አናውቀውም፣ እኛ ሳንወለድ ነው ያረፈው። እያየ ብሎ ስለሚጠራው አምባቸው እያየ ነው የምንለው። መቶ አለቃ መኮንን ሲሳይ ይባላል። ከታታይ አማንና ከእያየ የተወለደ የመጀመሪያ ልጅ ነው። አምባቸው ብላ ያወጣችለትም እናቱ ናት። እንግዲህ የወደፊቱ ታይቷት የሀገር አምባ የሀገር መከታ ይሆናል ብላ አስባ ይሁን አናቅም፣ ግን እታታይ አማን ናት አምባቸው ብላ ስም ያወጣችለት። እንግዲህ ከዛ ይጀምራል።
የትምህርት ህይወታቸው ምን ይመስል ነበረ? ከዛ የፍቅር ህይወታቸው፣ ከዛ ደግሞ ጋብቻ አለ፣ መውለድ አለ። እንዳልሽ በልጅነታቸው ነው ያገቡት። በቤተሰብ ታጭቶላቸው ነው ወይ?
እሺ፣ ያው አምባቸው ከአንደኛ ክፍል እስከ ስድስተኛ ክፍል አቄቶ ትምህርት ቤት ነው የተማረው። በጣም ጎበዝ ተማሪ ነበረ። ከዛ በኋላ ከሰባተኛ ክፍል ጀምሮ ደግሞ እስከ 10ኛ ክፍል ደግሞ አርብ ገበያ፣ የታች ጋይንት ወረዳ ከተማ ናት። አርብ ገበያ ይባላል። ከአቄቶ 15 ኪሎ ሜትር አካባቢ ርቀት ይመስለኛል። እዛ እየሄደ ነው የተማረው እስከ 10ኛ ክፍል ማለት ነው። ጠዋት የ2 ሰዓት መንገድ ይሄዳል። ማታ ሲመለስ የ2 ሰዓት መንገድ በእግሩ ይመለሳል። ከ10ኛ ክፍል በኋላ ደግሞ ላይ ጋይንት መሄድ አለባቸው። እዛ ነው 11ኛን እና 12ኛ ክፍልን የሚማሩት ማለት ነው፣ እንደ አካባቢው ስለሆነ። ያ ደግሞ በጣም ሩቅ ስለሆነ በቀን በቀን መመላለስ ስለማይችሉ የሳምንት ምግብ እየያዙ ነበር የሚሄዱት። ዳቦ ምንም በአገልግል ከአቄቶ በእግራቸው እስከ ላይጋይንት ንፋስ መውጫ ድረስ በእግራቸው እየሄዱ ነበረ የሚማሩት። 11ኛ ክፍል ላይ አመቱን ሳይጨርስ ትምህርቱን ለማቋረጥ ፈለገ። ያ ያቋረጠበት ምክንያት ደግሞ trend አለ፣ ሁልጊዜም በየአመቱ ጎበዝ ተማሪዎች 11ኛ ክፍልን የመድገም እና ለ12ኛ ክፍል የማትሪክ ፈተና ዝግጅት በደንብ አጥንተን ደግመን እንፈተናለን የሚል trend ማለት ነው። እና ያንን ለማድረግ 11ኛ ክፍልን ለመድገም ሲወስን አባቱ በጣም ማዘናቸውን አብሮ አደጉ አሁን ለመጽሐፉ በምናዘጋጅበት ታሪክ ላይ እየነገረን ነበር። ከዛ 12ኛ ክፍል ልክ እንደገባ መስከረም ጥቅምትን እንደተማሩ ይመስለኛል፣ በደርግ እና በኢህአዴግ መካከል የነበረው የጦርነት ተጀመረ። 82 ላይ ስለነበረ 82 ነው ደግሞ ጋይንት የተያዘው በደርግ ማለት ነው። ያኔ ትምህርት ቤት ተቋረጠ። ከዛ በቃ እሱም አስቦት የነበረው 12ኛ ክፍልን በድል የማጠናቀቅ እንትኑ 2 ዓመት የለፋበት የማትሪክ ፈተና ነገርም እዛ ጋር ተቋረጠ ማለት ነው። ተመልሶ ይከፈታል ተብሎ ተስፋ አድርገው ነበር፣ ግን አልሆነም። በጦርነቱ ምክንያት ትምህርት ቤት ተዘጋ፣ ሁሉም ተመለሰ ማለት ነው። እና በዛ ጊዜ የነበረ ሁሉም ሰው ተማሪ ለተማሪ እርስ በርስ ይጋባ ነበር። እና አምባቸው እማን ስለሚያውቃት በ best friend ኡ በኩል ሊያገባት ጥያቄ ያቀረበ ማለት ነው ለቤተሰቦቿ። ከዛ በኋላ ነው ወደ እያየ ቤት ይዟት የመጣው ማለት ነው አምባቸው። ከዛ ሰርጉ ተካሄደ። ሰርጉም ደግሞ አእምሯችን ላይ የሚስሉልን ነገር አለ። ይሄ ተኩስ ይተኮሳል በሰርግ፣ በፈረስ ነው እና አምባቸው ፈረስ ላይ ሆኖ እየተኮሰ ነው ያገባኝ ምናምን ትላለች። እና ያንን በአእምሯችን የምንስለው ነገር አለ ከሚነግሩን story ላይ ማለት ነው። እና በጣም ደስ የሚለኝ ከነሱ ታሪክ ውስጥ በጣም ደስ የሚለኝ እና ሁልጊዜ ስሰማው የማይሰለቸኝ story አንዱ ይሄ ነው። እና ትምህርት ተቋረጠ። እማና አምባቸው ተማሪዎች ስለነበሩ በዛው ተጋቡ ማለት ነው። አምባቸውም ከዛ በኋላ አንድ የታታማን ቤተሰብ የሆነ ሰው መጥቶ ስለ ትግሉ አስረዳው። ከዛ በኋላ ወደ ትግል ገቡ ከጓደኛው ጋር ማለት ነው። ከጓደኛው ጋር ገቡ። ጓደኛው ወደ ሰራዊት፣ አምባቸው ደግሞ ወደ ክፍለ ህዝብ ነው የገቡት። ያው እንግዲህ በዛ ሰዓት እንዴት እንደሆነ ባላውቅም እንደዛ ነው የገቡት። ወደ ክፍለ ህዝብ ገባ። ክፍለ ህዝብ ከገባ በኋላ ነኒ የመጀመሪያ ልጃቸው ነፃነት አምባቸው ተወለደች ማለት ነው። ከዛ በኋላ በዚሁ በትግሉ ላይ እንዳለ ማለት ነው ወደ ሰሜን ሸዋ ተዛውሮ መጣ። ሰሜን ሸዋ ብዙ ቦታ ተዘዋውሮ ሰርቷል። ደብረ ሲና፣ ጫጫ፣ ሸኖ፣ አቡቱናኛ የሚሉት አለ እሱ ራሱ እነዚህ አይነት በቃ ሰሜን ሸዋ ሙሉውን አካባቢውን እዛ አካባቢ ሰርቷል። እኛም እሱን ተከትለን በዚህ አካባቢ ኖረናል። እኔ የተወለድኩት ሸኖ በነበሩበት ጊዜ ነው። ሸኖ እያሉ እኔ የተወለድኩኝ ሸኖ እንዲሁም ብዙ ዘመዶች አሉ።
ግን ከዛ በፊት እሳቸው ዶክተር አምባቸው እዛ ሆነው የሹሜ ባለቤታቸው ጎንደር እንዳለች ረጅም ጊዜ ተጠፋፍተው የሆነ ነገር ነበር።
አዎ ልክ ነሽ። እሱን ዘለልኩት ረሳሁት ማለት ምንድነው አምባቸው ቀድሞ ነው የሄደው። ነኒን የመጀመሪያ እኔ ነኒ ስለምላት ነው ነፃነትን የመጀመሪያ ልጇን ይዛማ እዛው ያው ኢህአዴግ ከገባ በኋላ ሰላም መጣና ትምህርት ተጀመረ። ከዛ በኋላ አምባቸውም ስራ ጀመረ ማለት ነው። ከዛ እሱ ወደ ሰሜን ሸዋ ተዛውሮ ሄደ። ቀድሞ ሄዶ ያው ሁኔታዎችን ለማመቻቸት ማለት ነው። እማ ደግሞ አረብ ገበያ ሆና ትምህርቷን ቀጠለች፣ ያቋረጠችውን ማለት ነው። የመጀመሪያ ልጇን ይዛ እሷን ትምህርቷን ቀጠለች። እሱን እንዳደረገች ወደ አምባቸው ለመሄድ ፈለገች ማለት ነው። ከዛ በኋላ አዲስ አበባ መጣች። ከአዲስ አበባ እዚህ አክስቶቿ አሉ፣ አጎቶቿም አሉ፣ እነሱ ጋር አረፈች። ከዛ በኋላ ወደ ሸኖ ወሰዷት ማለት ነው፣ እዚህ ያሉት ቤተሰቦቿ። እሷ ያኔ ልጅ ናት፣ ከ20 ዓመት በታች ናት። እና እዚህ ያሉት ራሱ አክስቶቿ እታተይ ፈንታን፣ እታተይ ፈንታ ነው የምንላት የማን እናት፣ እንዴት ልጅቷን ልጅ አስታቅፈሽ ትልኪያታለሽ ብለው ወቅሰዋታል። ምክንያቱም ያኔ ከ20 ዓመት በታች ናት። ከጋይንት ጀምሮ እስከ አዲስ አበባ መምጣት ቀላል መንገድ አልነበረም በጊዜው እንዳሁኑ።
ምናልባትም የሆነ መንገድ ድረስ ሁሉ በእግሯ ልትመጣ ትችላለች እንጂ ከዛ
መጀመሪያ ባስ ለማግኘት ከዛ ደግሞ ቀጥታ ወደዚህ መጥቶ በጣም አስቸጋሪ ነበር እና ልጅቷ እንዴት ልጅ ትልኪያለሽ ብለው ወቅሰዋታል።
መጀመሪያ
ግን ያው እንግዲህ እሷ ባሌ ብላ ሄዳለች እና ሄደች ማለት ነው ወደ ሸኖ ልጇን ይዛ። ሸኖ ስትደርስ ደግሞ አምባቸው የለም እና አምባቸው የት ሂዶ ነው ብለው ሲጠይቁ አይ አምባቸው ሚስቱን ሊያመጣ ወደ ጋይንት ሄደዋል ይሏታል።
አይ ኧረ እኔ ነኝ ሚስቱ፣ እኔ ሚስቱ ነኝ ሲል በመንገድ ለካ ተላልፈዋል። እሱ ልጁንና ሚስቱን ሊያመጣ ጋይንት ሲሄድ እሷ ደግሞ ልጇን ይዛ ወደ ሸኖ ስትመጣ በመንገድ ተላለፉ። ያው እንደ ዛሬው ስልክ የለም። ከዛ በኋላ በቃ ሚስቱ አንቺ ከሆንሽማ ግቢ ብለው ቤቱን በሩን ከፍተውላቸው ገባች ማለት ነው። ከዛ አምባቸው እዛ ሲደርስ ደግሞ አንተን ብላ እኮ ሄዳለች አሉት በተመሳሳይ ማለት ነው። እና በመንገድ ተላለፉ ማለት ነው። እና ይሄ በጣም የሚያሳዝነኝ story ነው።
የልብ እንትናቸው በራሱ ማለት ነው። በተመሳሳይ ቀን ሰው ሊሆን አይችልም እኮ እንደዚህ መሸዋወር ምን ያህል የልባቸው የልብ መተሳሰብ እኩል በተመሳሳይ ሰዓት እንደዛ መሆኑ።
መገናኘት ከዛ ያው ሳያርፍ ደግሞ እንደገና ተመልሶ ወደ ሸኖ መጣ። ይሄ ማለት እንግዲህ መንገድ ላይ ማደር አለ። መንገዱ አስቸጋሪ ነው። በባስ ነው የሚኬደው፣ እንዳሁኑ አይደለም መንገዱ ምኑም እና ተመለሰ። ሲመለስ ሲያገኛቸው በጣም ደስ አለው። ከዛ በኋላ ኑሯቸውን ጀመሩ ማለት ነው። የእሱ ስራ ደግሞ ክፍለ ህዝብ ስለነበረ አገር ማረጋጋት፣ አካባቢውን ማሳመን ገና ከደርግ transition period ላይ ስለነበር ወቅቱ አስቸጋሪ ነው። መሳሪያ ይዞ ነው የትኛውም ቦታ ላይ የሚንቀሳቀሰው። ስለዚህ አስቸጋሪ ጊዜ ነበር። እንደዛም ሆኖ ግን ደስተኞች ነበሩ። አሁን የዛን አካባቢ story ስትነግረን እኔ እንደ አዲስ ነው ሁልጊዜ እድሜ ልኬን ነው የሰማሁት፣ ግን አሁንም እንደ አዲስ ነው የምሰማው። የሸኖ አካባቢ ሰዎች የማናውቃቸው ሰዎች ናቸው። እኔ ስወለድ እንኳን ያረሷት እስካሁን ድረስ አሉ፣ ዘመዶቻችን ናቸው። ለቅሶም ደስታም ሲሆን ይመጣሉ። እዛ አካባቢ ጥሩ memory ያለኝ እኔ አሁን ለጋይንት የሚሰማኝን ስሜት ሰሜን ሸዋ ስባል ልቤ ድንግጥ ይላል። ሸኖ ሲባል በቃ የሆነ ልቤ የሆነ ሰውነትሽ የሚሰማሽ ስሜት አለ። እንደዛ አይነት ስሜት ነው የሚሰማኝ። እና አምባቸው ወደ ትምህርቱ ስንመለስ ማለት ነው ያው በውስጡ በቃ ትምህርቴን መቀጠል አለብኝ የሚል ልዩ ጽኑ ፍላጎት ስላለው ትምህርቱን በርቀት መማር ጀመረ ማለት ነው። በዛ ሰዓት ደግሞ እንዳይማር ብዙ መሰናክሎች ነበሩት። በጣም ብዙ remote በቃ በጣም ሩቅ ሬዲዮ የማይሰራበት አካባቢ ይላካል። ትምህርትን በሬዲዮ የሚማረው በርቀት ይሆንና ትምህርትን በራዲዮ የሚባል አለ። በዛ ጊዜ በሬዲዮ ያስተምራሉ። ከዛ በኋላ እሱ በቃ ወደ system ለመግባት ነው purpose ኡ፣ ዋና ዓላማው። ከ system ስለወጣ ወደ system ካልገባና ካልተፈተነ ያለመው ህልሙ ላይ መድረስ ይቸግረዋል። እና ከዛ 12ኛ ክፍል እማ እንዲያውም ስትነግረን ፎርሙላ፣ የፊዚክስ ፎርሙላ ቤት ውስጥ ግድግዳ ላይ ይለጥፋል አለች። አልጋ ላይ እንደዚህ ይለጥፋል። ለምንድን ነው ስንላት በቃ ሲወጣም ሲገባም እንዲያየው በቃ ጊዜው በጣም ጊዜ ከማጣቱ ብዛት ቁጭ ብሎ ለማጥናት ጊዜ ስላጣ በቃ ባገኘው አጋጣሚ ጻፍ ጻፍ ያደርግና ይለጥፋል አለች። እንደዛ ሁሉ ያደርግ ነበር። ከዛ በኋላ ተፈተነ ማለት ነው። 12ኛ ክፍልን በርቀት ተምሮ 3.2 ነው ያመጣው ከአራት ማለት ነው። እና ያው እሱ 4 አመጣለሁ ብሎ ነው 11ኛ ክፍልን፣ ግን የህይወት አጋጣሚ ሁልጊዜም እንዳሰብሽው እንዳቀድሽው ስለማይሄድ 3.2 አመጣ። ከዛ በኋላ ዩኒቨርሲቲ ሊገባ ሲል ደግሞ ድርጅቱ ያለበት ድርጅት ማለት ነው የ political ድርጅቱ አንድ አመት መቆየት አለብህ፣ ከዛ በኋላ ነው ሲቪል ሰርቪስ የምትገባው አሉት ማለት ነው። ከዛ እሱ ደግሞ ሌሎች ሰዎች ብዙ ሰዎች እንዴ አንተ በዚህ ውጤት እኮ የትኛውም ዩኒቨርሲቲ ላይ ቀጥታ መግባት ትችላለህ፣ ለምን ያንን ትጠብቃለህ የሚል ነገር ብለውት ነበር። አይ ድርጅቴን አከብራለሁ አለ። ያው አላማ ብሎ ስለያዘው ማለት ነው የገባበትን አላማ ዝም ብሎ ወይም ትምህርት ስለተቋረጠ ምናምን የገባበት ነገር እንዳልሆነ ይሄ አንዱ ማሳያ ነው። እንደዛ ቢሆን ልክ 3.2 ሲያመጣ በዛ ሰዓት ትልቅ ውጤት ነው። ለሱ ትልቅ ውጤት ላይሆን ይችላል ካሰበው target አንጻር፣ ነገር ግን ትልቅ ውጤት ነው። የፈለገበት የትኛውም የመንግስት ዩኒቨርሲቲ ውስጥ መግባት የሚችልበት አጋጣሚ ነበር። ግን አንድ አመት ጠበቀ። የያዘውን ዓላማ ጽናቱን ያሳያል እዚህ ጋር። ከዛ በኋላ አንድ አመት ጠብቆ ሲቪል ሰርቪስ ዩኒቨርሲቲ ገባ። እዛ ሲገባ ደግሞ እሱ natural science ተማሪ ነበር። ነገር ግን የነበሩት department ኦች I think በዛ ሰዓት የነበሩት ሲቪል ሰርቪስ ውስጥ የነበሩት ነገሮች እሱ በፈለገው መንገድ የሚያስኬደው አልነበረም፣ ወይም ደግሞ ድርጅቱም ከዛ በላይ የሆነ limitation ነበረው። ከዛ በኋላ በቃ ካሉት ውስጥ economics ለ mathematics ቅርብ ስለሆነ ወደ economics department እንዲገባ ሆነ ማለት ነው። ከዛ በኋላ በ3.9 አምጥቶ ነው፣ አንድ 3 አመት ነው፣ ስድስት ሴሚስተር አለው። ከስድስቱ ሴሚስተር ውስጥ ሁሉንም ትምህርት በስድስት ሴሚስተር የተማረውን A ነው ያመጣው። አንዷ ሴሚስተር ላይ ብቻ አንድ ትምህርት B አምጥቶ ሁሉንም A በማምጣት ተመረቀ ማለት ነው። ከአራት 3.9 ምናምን እንደዚህ 8 3.98 አካባቢ አምጥቶ የመጀመሪያ ዲግሪውን ተመረቀ ማለት ነው። ከዛ በኋላ የሁለተኛ ዲግሪውን ያው መንግስት
በዛ መሀል እናንተን እያሳደጉ ነው፣ ስራቸውን እየሰሩ ነው።
በዛ መሀል ልክ ሸኖ ነበረን፣ እኔም ነኒም ተወልደናል። ወደ አዲስ አበባ መጣ፣ ሲቪል ሰርቪስ ዩኒቨርሲቲ ገባ ማለት ነው። ያኔ ሲገባ ያው ይዞ ነው የሚዞረው ሁልጊዜም እንደ ሻንጣ ከአንዱ ሀገር ወደ አንዱ ሀገር። እንዲያውም የትኛውም ቦታ ሲሄድ በቃ አሁን ሰሜን ሸዋ እያለ ከጫጫ ደብረሲና፣ ከደብረሲና ወደ ሸኖ፣ ከሸኖ እንደዚህ ብቻ በጣም ይዘዋወራሉ እና አንዱ ቦታ 4 ወር፣ አንዱ ቦታ 6 ወር፣ አንዱ ቦታ የሆነ እንደዚህ እና እንደዛ እያለ 5 ዓመት ነው የኖሩት ሸኖ ውስጥ፣ I mean ሰሜን ሸዋ ውስጥ። እና በዚህ ሁሉ ግን ተከተል እኔም ሳልወለድ ይከተሉት ነበር። እኔ ከተወለድኩኝም በኋላ እንከተለው ነበር። እና በኋላ ላይ ሲቪል ሰርቪስ ሲመጣ አብሮን ይዞን መጣና ኮተቤ አካባቢ ቤት ተከራየልን ማለት ነው። እሱ dorm ነው የሚኖረው ሲቪል ሰርቪስ ዩኒቨርሲቲ ውስጥ።
ቅርብ ስለሆነ ለሲቪል ሰርቪስ። እሺ።
ኮተቤ አካባቢ፣ ኮተቤ ብረታ ብረት 2 ዓመት ኖረናል። By the way ሶስተኛ ዓመት ሲመረቅ ግን አይ በቃ እኔ ጋይንት ልሂድና አንተ ሶስተኛ ዓመትህን ሱፍን መግዣ እንዲኖርህ ያለህን ብር save አድርግና ሱፍን ግዛ ለመመረቂያ ማለት ነው። እኔ ግን ልጆቼን ይዤ እታተይ ጋር ልሂድ ብላ ወደ ጋይንት ሄድን ማለት ነው። እና ወደ 10 ወር አካባቢ
እናታችሁ ወደ እናቷ
ወደ አምባቸው እናት ነው።
ኧረ እባክሽ፣ ያው የሚገርም
ታታማን በጣም ጎበዝ ናት እና እህል ምናምን ታስቀምጥላቸዋለች ለእነሱ እያለች። እኛ እስካሁን ድረስ by the way ከጋይንት እህል ይመጣልናል።
ቤታችሁ የገበሬ ቤት ነው።
አዎ ይመጣል። አሁን አዲስ አበባ ሚኒስተር ሆኖ አምባቸው እህል ይመጣል ከጋይንት። ከነሱ ምናምን ጠብቅ አይደለችም የምታተያማን፣ ኃይለኛ ናት፣ እንትን አትልም እና ጎበዝ ናት።
አባታቸውም የዶክተር አምባቸው አባት በልጅነታቸው ነው ያረፉት።
ያረፉት። አዎ። ከዛ እኛ ወደ 10 ወር አካባቢ ጋይንት ቆየን፣ እሱ እስኪመረቅ ማለት ነው። እንደተመረቀ ወደ ባህር ዳር ስራ አመራር ኢንስቲትዩት ሲገባ እኛ ወደ ባህር ዳር መጣን ማለት ነው። ከዛ በኋላ ባህር ዳር ገባን። ስራ አመራር ኢንስቲትዩት ስራ ጀመረ። እንደጀመረ ደግሞ የትምህርት እድል መጣለት ማለት ነው። መንግስት ለአራት ክልሎች፣ ለአማራ ክልል፣ ለኦሮሚያ ክልል፣ ለደቡብ ክልል እና ለትግራይ ክልል አራት ተማሪዎችን ወደ ደቡብ ኮሪያ ልኮ ለማስተማር እድል መጣ ማለት ነው። ያኔ ሲመጣ ያው ከክልሉ ጥሩ ውጤት ያለውን መርጦ እንዲላክ request ሲደረግ ያው የአምባቸው ውጤት ነው ትልቁ ውጤት ማለት ነው።
አማራ ክልል።
የአማራ ክልል። ከዛ በኋላ ከአማራ ክልል አምባቸው ወደ ደቡብ ኮሪያ KDI School Public Policy and Management Institute ሄደ ማለት ነው። በ1998 ሄዶ በ1999 ነው ተመርቆ የመጣው ማለት ነው። እዛ ምንድን ነው የነበረው ነገር፣ ጓደኞች አሉት፣ classmate ኦች አሉት። እንደ አብሮት እንደተማሩት ገለጻ በጣም ጎበዝ ተማሪ ነው እና በጣም ይገርማቸው ነበር። አብዛኞቹ የድሮዎቹ ሽማግሌዎቹ፣ አሁን ሽማግሌ የሆኑት ኮሪያውያን ለኢትዮጵያ ትልቅ አመለካከት አላቸው። የኮሪያ መንግስትም ለኢትዮጵያ ጥሩ ግንኙነት አለን። ነገር ግን እንደዛም ቢሆን ይሄ ነጭ መባል ጥቁር መባል የተለያየ ነገር አለ። Yellow መባል እንደዚህ እያለ ስላለ ብቻ ለአፍሪካ ንቀት አለ እና አፍሪካ ሲባል ጥቁር ሲባል እንደዚህ አይመስለኝም እና ይህንን አመለካከቴን እንድቀይር አድርጎኛል ብሎ ቤቱ ወስዶ ጋብዞናል የሚል ምስክርነት ጽፎ ሰጥቶኛል ለመጽሐፉ ግብአት። በእኔ እድሜ እንኳን እስካሁን ድረስ KDI ትምህርት ቤት ውስጥ ስለ አምባቸው ምሳሌ ተደርጎ ይወራል። ይህንን እኔ ጓደኛዬ አለ የተቀበለኝ ኮሪያ ስሄድ፣ እሱ ራሱ ስለ አምባቸው class ውስጥ ነው የሰማሁት። በመጀመሪያ ስለ አምባቸው ሲወራ ፕሮፌሰራችን እንደዚህ እንደዚህ ብላ ስለ አምባቸው አውርታለች ብሎ ነግሮኛል። እስካሁን ድረስ እንግዲህ ከ20 ምናምን ዓመት በኋላ ራሱ ማለት ነው። እና ያው አምባቸው እንደዚህ ነበረ።
በግል ስብዕናውም ሰው ወዳድነቱም በአቅርቦቱም በሱም እዛ ያሉት ተማሪዎች እሱም አንድ ገጠመኝ ያላቸዋ በጣም ሰው አክባሪ፣ ሰው ወዳድ፣ ሰዎችን የሚጠራበት ያቀረባቸውን ሰዎች የሚጠሩበት መንገድም አለና።
አዎ ጨዋታ በጣም ጨዋታ ይችላል። አዎ ልክ ነሽ። ሰዎችን ያቀርባል፣ ይወዳል እና ጓደኞቹን አብረውት የሄዱት እንዳልኩሽ ከትግራይ ክልል፣ ከኦሮሚያ ክልል፣ ከደቡብ ክልል እና እሱ ከአማራ ክልል ነው የሄዱት። ጓደኞቹን የሚጠራቸው ወንድም አለም እያለ ነው። ይሄ የሚታወቅበት ነው። ወንድም አለም ይላቸዋል። እና እዛ ያሉት ጓደኞቻቸው ኮሪያዎቹ ምንድን ነው
ሁሉንም በአንድ ስም
የምጠራቸው ስማቸው ተመሳሳይ ነው እንዴ አይነት ነገር ሲሉት ትርጉሙን ይነግራቸዋል። ይሄ ማለት እንደዚህ ነው፣ ወንድምነትን definition ኑን ማለት ነው ሲነግራቸው፣ በእኛ ሀገር ደግሞ በኮሪያ አጆሺ እንላለን ይሉታል ማለት ነው። ስለዚህ ኮሪያዎቹን ምን ማለት ጀመረ እሱ? አዎ አጆሲ ማለት ጀመረ ማለት ነው። እና እስካሁን ድረስ እስከሚገናኙ ሚኒስተርም ሆኖ የክልል አመራርም በነበረበት ጊዜ ይመጣሉ ኮሪያዎቹ። በነገራችን ላይ ቤት ይጠይቁናል፣ ይዟቸው ይመጣል እና እስከዛ እስካሁን በቃ እስከ መጨረሻ እስከሚለያዩ ድረስ አጆሺ ነበር የሚባባሉት። ልክ ሌሎቹን ኢትዮጵያዊ ወንድሞቹን ወንድም አለም እያለ እንደሚጠራው ማለት ነው። Master of Public Policy ነው የተማረው። በመጀመሪያ ዲግሪ ኢኮኖሚክስ ነው እንዳልኩሽ። ሁለተኛ እዛ ሲማር ኮሪያ Master of Public Policy ነው የተማረው።
ከዛ በዛው ባህር ዳር ቀጠሉ ስራቸውን እየሰሩ። እናንተ ዶክተር አምባቸውን አንቺ እንደ ልጅ፣ ለአንቺ እንደ አባትነት፣ ለቤተሰቡ እንደ ቤተሰብ፣ በዙሪያ ላለ ለቤተሰብ እንደ ቤተሰብነት፣ ከዛ ደግሞ ለእናትሽ ለሹሜ ደግሞ እንደ ባልነት እንዴት ትገልጫቸዋለሽ? ቤት ውስጥ ያላቸው ቅርበት፣ መቀራረብ፣ አባታዊነታቸውን እንዴት ትገልጫዋለሽ አንቺ?
አዎ ምን የሚባል ነገር አለ። አባት ሲሆን ወንድ ልጅ አባት ሲሆን፣ ባል ሲሆን፣ ደግሞ boyfriend ሲሆን፣ ጓደኛ ሲሆን፣ ወንድም ሲሆን የየራሱ የተለያየ ነገር አለው ይባላል። እኔ እንግዲህ አሁን አምባቸውን ስገልጸው ብዙ ትኩረቱ ስራው ላይ ነው። በቃ ሙሉ ትኩረቱ ስራ ላይ ነው። ነገር ግን ባለችው ሰዓት ደግሞ የቤቱን ጉዳይ ይከታተላል። ብዙውን ነገር ግን እማ ላይ ነው የጣለው። የቤቱን issue የቤቱን ጉዳይ በሙሉ እማ ላይ ነው የጣለው እና ምንም እኔ እንደ አባት የምለው ብዙ ነገር አለ። እኛ እንደ አባት አንድ ነገር direction ነው እንጂ የሚያስይዘን spoon feeding የሆነ ነገር አምባቸው ለኛ አድርጎልን አያውቅም። መንገዳችንን ግን ያሳየናል እና የሚያሳይበት መንገድ ደግሞ ይሄ direct አይደለም። ሳጠፋ ሲቆጣኝ በጣም እፈራለሁ። ምድር ላይ ከምፈራው ነገር ከእግዚአብሔር ቀጥሎ የአምባቸውን ቁጣ ነው እኔ በጣም የምፈራው። ቁጣውን አልፈልግም። በቃ 3 ቀን አንዳንዴም ባስ ሲል እስከ ሳምንት ድረስ ሙዴ ይጠፋል። ሲቆጣኝ አልወድም እና ጨዋታ እንደመቻሉ እንደሚያዝናና ነፃ እንደሚያደርገን ሁሉ ደግሞ ይቆጣናል። የዚህ ሰለባ ያልሆነችው ቤት ውስጥ ነኒ ብቻ ናት።
ለምንድን ነው?
ነኒን አይቆጣትም።
ዝም ያለች ስለሆነች ነው በባህሪዋ?
እኔ እንደው ከምን አንጻር እንደሆነ አላውቅም፣ ግን በጣም ነው እንትን የሚልላት የሚሳሳላት ይሁን አላውቅም። ነኒን ግን አይቆጣትም። አሁን አሉ አብረውን ያደጉ የአምባቸው ታናናሽ፣ ያው አባቱ በጊዜ ስላረፈ ታናናሽ እህቱንና ታናሽ ወንድሙ ከኛ ጋር ነው አብረን ያደግነው እና አጀቡሽ መኮንን፣ ሽሽግ መኮንን ይባላሉ። እና ከድሮ ከልጅነታቸው ጀምሮ ማናት ያሳደገቻቸው እና አጀቡሽንም በጣም ነው የሚቆጣት። ሽሽግናማ በጣም victim ናቸው የዚህ እንዲያውም በጣም ነው የሚቆጣቸው። በቃ እማም የ part of ልጅ ናት ቁጣ ላይ ማለት ነው። ከዛ ውጪ እንደ ባልና እንደ ሚስት ደግሞ የራሳቸው የሆነ መከባበር አላቸው። ያዳምጣታል፣ በጣም ይተማመንባታል። በቃ ጥሩ ግንኙነት አላቸው። እንደ ታናሽና እንደ ታላቅም ወንድም ናቸው። ምክንያቱም ያደጉበት አካባቢ፣ እሷም በልጅነቷ እናቱ ቤት መግባቷ ለዚህ factor ይመስለኛል እንደ ታላቅና እንደ ታናሽ እህት መኖራቸው ማለት ነው። የሆነ ቦታ ሄዶ እንደው ይገሉብኛል፣ እንደው የሆነ ነገር ያደርጉብኛል ነው ስጋቷ የእሷ እንጂ እንደ ሚስት እንደው የሆነ ነገር ይሄዳል እንደዛ ምናምን ስትል ሰምቼም አላቅምም፣ እንደዛ አይነትም አይቼባት አላቅም። እና እንደው የሆነ ቦታ ሄዶ ስልክ እንኳን የሆነ በቃ እንደዚህ ከሆነ ውይ ምን አድርገውት ይሆን፣ እንደው ምግቡን ምን አበልተውት ይሆን፣ በእንደዛ አይነት ጭንቀት ነው የነበረው ግንኙነታችን ማለት ነው።
እሺ፣ እናንተ ስታድጉ እንግዲህ ያው ከዛ በቃ የባለስልጣን ልጅ ነሽ፣ አስተዳደግሽ የተማርሽበት ትምህርት ቤት በጠባቂ በምን አይነት ሁኔታስ ነው ያደግሽው?
አዎ፣ ክልል ላይም እያለ የአማራ ክልል የቢሮ ኃላፊ ነው። የንግድና ኢንዱስትሪ ሆኖ ሰርቷል። የንግድና ኢንዱስትሪ ቢሮ፣ የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ፣ የተለያዩ የክልል ቢሮዎች ላይ የብአዴን ጽሕፈት ቤት ኃላፊ፣ ብቻ በ higher government official ሆኖ ነው የሰራው ክልልም እያለ። እና የባለስልጣን ልጅ የሚል ይለጠፍልሻል ከኋላሽ። ግን እኛ ኑሯችን ምንም ከአንድ የመንግስት ሰራተኛ ልጅ ህይወት የተለየ ነገር አልኖርንም። አኗኗራችንም እንደዛው ነው። ባህር ዳር ስንኖር በቃ ከዛ በኋላ ሚኒስተር ሆኖ ከመጣ በኋላ የኮንስትራክሽን ሚኒስተር ሆኗል። የከተማ ልማት ሚኒስተር ሆኗል። ግን ምንም የተለየ የኑሮ እንትን የለንም። ምናልባት ሊለይ የሚችለው አምባቸው በቃ ስታንዳርድ ያለው ህይወት ሰጥቶናል ብዬ አምናለሁ። ከድሮም ጀምሮ ስንኖር አሁንም የምንኖረው በተመሳሳይ መንገድ ነው። ምንድነው እኔ አምባቸውን እንዴት ነው ያኖረን፣ እንዴት ነው ያሳደገን፣ እኔስ ምን አይነት ቤተሰብ ነው መመስረት ያለብኝ የሚለውን ማሰብ ስጀምር አምባቸው ስታንዳርድ ያለው ህይወት ነው የሰጠን። እንደ ባለስልጣን ልጅ ወይም ደግሞ እንደ ሌላው አይነት ነገር እንደዚህ ህይወት ሳይሆን ወይም ደግሞ luxury ህይወትን ብቻ target ማድረግ ሳይሆን ህይወታችን ስታንዳርድ እንዲኖረው፣ በትምህርት የታነጽን እንድንሆን፣ ዘመናዊ እንድንሆን፣ አስተሳሰባችን ሩቅ ተመልካች እንድንሆን፣ ባህላችንን ምን ማለት ዘመናዊነት የሚለውን definition ራሱ define አድርጎልን፣ ቀጥታ አይደለም እንዳልኩሽ፣ ቀጥታ ይሄ እንደዚህ እንደዚህ ነው አይደለም የሚለን፣ ዘመናዊ
ኑሮም እያሳየዋችሁ በመኖር ራሱ
በመኖር ያሳየናል። በዛ ላይ ምን ማድረግ እንዳለብን አቅጣጫ ያሳየናል። እና እንደዛ እንድንኖር፣ ባህላችንን እንድናቅ፣ የሚጎዳንን ራሳችን እሱ አይደለም ተው የሚለን እንድንተው፣ የማይሆነንን ራሳችን ለይተን እንድንተው፣ በቃ ማነኝ፣ ከየት ነው የመጣሁት የሚለውን ጥያቄ ራሳችን እንድንጠይቅ። ይህንን የሚያደርገው ስለ ራሱ ህይወት ሲነግረን፣ ከእያየ ጋር የሚያደርጉትን፣ አቄቶ ሄዶ ምን ምን እንደሚያደርግ፣ ምን ያደርግ እንደነበር፣ ቀንጠፍት ስላሴ ይለናል። በቃ በዛ ጋ እኮ በሽሎ ወንዝን ተሻግረሽ ስትሄጂ ደግሞ መቄት አለ። መቄት እኮ እነ እያየ ገበያ ውለው ይመጣሉ ይለናል። እኔ አሁን አላውቀውም ይሄንን ሁሉ ሲነግረኝ።
በአእምሮሽ ትስይዋለሽ።
ስየዋለሁ። በቃ ሰዓሊ እንደውም ስዕል ብችልና ብገልጸው ደስ ይለኛል። Mind ውስጥ ያለውን ነገር በጽሁፍ ትንሽ ጽሁፍ ስለመሞክር በጽሁፍ ለመግለጽ
እንኳን አትታመሚም። ትንሽ ሳይሆን በደንብ ነው የምትችይው። ጽሁፍሽ
ሞክራለሁ ለመግለጽ እና ስዕል ችሎታ ቢኖረኝና ብስለው ብዬ mind ውስጥ ያለውን ብስለው ብዬ እመኛለሁ። እና ይሄን በሚያደርግበት ሰዓት ምን እየጫነብን እንደሆነ ራሱ በሰዓቱ አልገባኝም ነበር። የራሴን ስናገር የሌሎቹን ራሳቸው ይናገሩና እና አሁን ነው የሚገባኝ ምን እያደረገን እንደነበር። እና የሆነ ውስጥሽ weight እንዲኖረው፣ ባዶ ገለባ እንዳይሆን፣ ላይሽ ጥሩ ሆኖ weight ኖሮት ክብደት ያለው ህይወት እንድትኖሪ፣ ዋጋ ያለው ህይወት እንድንኖር እዛ ላይ ሰርቶብናል። እና ይሄንን የሚያደርገው ግን ባለችው ትንሽዬ ሰዓት ነው። ካለችው ብዙ ሰዓት እንዳልኩሽ ለስራው ለሀገሩ ነው የሰጠው። ይሄ ማጋነንም አይደለም፣ ለወሬ ማሳመሪያም አይደለም፣ በህይወት ያየነው ስለሆነ ማለት ነው።
እና ከአንቺ ጋር የተለየ ቅርበት አላችሁ፣ በጣም የተለየ። ይሄን ለማለት ያው እዚህ ጋር ምን ራሱ ቅድምም እያልኩሽ ነበር። አሁን ይሄ ፎቶ ለመነሳት የተነሳ ፎቶ አይደለም፣ በትክክል ስሜት ያለው ፎቶ ነው። በቃ በጣም ስሜት አለው። እንዲህ ሲታይ ራሱ ያንቺ እሳቸውን እጅ አያያዝሽ፣ በቃ የሆነ ነገርሽ እያዳመጥሽ በቃ እየሳሙሽ ሳይሆን የሆነ መልእክት አለው። እሳቸው ፊታቸው ላይ የሚታየው በሆነ ብቻ አለ የተለየና የተለየ ቅርበትም አላችሁ።
የእኔ ታላቅ እህት ነፃነት አምባቸው ትባላለች። እኔ ሁለተኛ ልጅ ነኝ ለቤቱ። ከአምባቸው ጋር ያው የተለየ ቀረቤታ አላችሁ። አዎ፣ እኔም እንደዛ ነው የምላቸው፣ ይናደዳሉ። አመሰግናለሁ እንደዚህ ስላልሽኝ አንቺ ራሱ ልክ ነው። እኔ ከአምባቸው ጋር ቀረቤታ አለን። ግልጽነቴም ደስ ይለዋል። ሌላ የሚያደንቀው ነገር ግልጽ ሆኜ ነው የማወራው ስለምንም ነገር በቃ አወራለሁ። በእድሜም ብዙ አንራራቅም። አዎ፣ በእድሜም ብዙ አንራራቅም። እና የማወራው ነገር ይገርመዋል። እስኪ እማዬ ምን አልሽ ይላል እና
እማዬ ብሎ።
አዎ፣ እኔንም እና ነኒን እማዬ ነው ብሎ ነው የሚጠራን። ከዛ የራሴ ስም ደግሞ አለኝ ሌላ፣ እንጡጡ ብሎ ስም ያወጣልኝ፣ እንጡጡ ብሎ ነው የሚጠራኝ። ይሄ ስለዚህ ፎቶም ለጠየቅሽኝ ደግሞ ያው የመጀመሪያ ዲግሪን ስማር ኢኮኖሚክስ ነው የተማርኩት። ያው ብዘረዝረው ሰፊ ስለሆነ አጠር ለማድረግ ኢኮኖሚክስ በምማርበት ጊዜ እኔም የ natural science ተማሪ ነበርኩ። ከዛ በኋላ ነው ወደ social science የገባሁት ኢኮኖሚክስ፣ እና ብዙ challenge ኦች ነበሩ። ግቢ ሆኜ library ሆኜ ስጨነቅ ደውዬለት 40 ደቂቃ 50 ደቂቃ የምናወራበት ጊዜ ነበሩ። ይሄ አብሮኝ የነበሩ የዩኒቨርሲቲ ጓደኞቼ ምስክሮች ናቸው። Mood ኤ down ሲሆን ደውለታለሁ። በ text ራሱ አሁን ምልሽ ብዙ ጊዜ በዛ ሰዓት የነበሩ ወላጆች በ text አወራሁኝ ከአባቴ ጋር ምናምን ስል ይስቁብኝ ነበር እና በ text በጣም እናወራለን። ማውራት አልፈልግም አሁንና በ text አውራኝ እለዋለሁ ደግሞ። ብቻ በጣም ብዙ challenge ኦችን አሳልፌ ነው የመጀመሪያ ዲግሪን የተመረቅኩት። ስመረቅም ከነሱ surprise እንዲያደርጉኝ ወይ ስጦታ እንዲሰጡኝ አልጠበቅኩም። ራሴ ነኝ ስጦታ የሰጠሁት ላምባቸው። አንድ ቪዲዮ አለ እንዲያውም ዩቲዩብ ላይም ተለቋል። ከሀዘኑ በኋላ surprise አደረግኩት ማለት ነው።
አንቺ ተመርቀሽ Surprise ደስ ይላል።
አዎ። አዎ፣ አቄቶ የሚል ቀሚስ አለኝ። በነገራችን ላይ አቄቶ የሚል ሀብል ብቻ አይደለም ያለኝ፣ አቄቶ የሚል ቀሚስም አዘጋጅቼ አሰርቼ፣ ያው ልብሱ የራሴ ለራሴ ቢሆንም ስጦታ ብዬ ግን ያዘጋጀሁት እነማ እንደውም mood ሲይዙብኝ ራስሽ ለለበሽው ለአባቴ ስጦታ ሰጠሁት ያለሽ እንደ ይላሉ። እና
ግን የአቄቶን ዋጋ ለእሳቸው አቄቶ ያላት ክብር።
አዎ፣ እና እሱ ያ ነው እና አቡጊዳ ምናምን ይላል። ከዛ ወደ ታች ሲወርድ ግን እንዳልኩሽ ተው መስቀልን እንደ መስቀል እንጠቀመውና አቄቶ እለዋለሁ። እና በጣም ነው የደነገጠው የገረመው። እኔም በቃ ሁልጊዜ የማደርገው ነገር ስለሚያስቀውና ስለሚገርመው በጣም ነበር የተደሰተው። በአጋጣሚ ደግሞ ጓደኛው፣ ያው ወደ PhD መሄዱን አላወራንም፣ እንመለስበታለን። ጓደኛው ጋውን ይዞልን መጣ። ሁለታችንም አብሮ አደጉ ነው። ዶክተር ሰለሞን ይባላል። በዚህ አጋጣሚ እንደውም ዶክተር ሰለሞን ቢኖር በጣም አመሰግናለሁ። እሱ ይዞልን መጣ ማለት ነው። ኢኮኖሚክስ፣ ሁለታችንም ኢኮኖሚክስ ስለሆንን ጋውኑን አንድ ላይ ለብሳችሁ ተነሱበት ብሎ ማለት ነው። ላምባቸውን ያመጣለት actually የኔ የራሴ የትምህርት ቤቱ የተመረኩበት ጋውን ነው። ላምባቸው ግን የ PhD ጋውን ይዞለት መጣ። እና በነገራችን ላይ ይሄ ነገር አሁን ፎቶ ብቻ አይደለም። ዶክተር ሰለሞንም ቢሆን ይህንን ሲያደርግ ምናልባት እሱ ፎቶውን ብቻ አስቦም ቢሆን ይችላል። ሌላ ተጨማሪ message ም እየነገረኝ ሊሆን ይችላል። እኔ ግን የተረዳሁበት ቋንቋ መቀጠል አለብሽ፣ ይሄ መጨረሻው አይደለም፣ አባትሽ እዚህ ጋ ነው፣ አንቺስ የቱ ጋ ነሽ የሚል መልእክት ይዞልኝ እንደመጣ ነው የተሰማኝ ማለት ነው። ስለዚህ አመጣልን። ሲያመጣልን በግድ ነው። እንደውም እኔ እንዴ PhD ሳይኖረኝማ በዲግሪ አልነሳም እና PhD ስመረቅ ነው በዚህ ጋውን ካምባቸው ጋር አንድ አይነት ለብሰን የምነሳው አልኩኝ። ያው እግዚአብሔር ሁልጊዜ ሰው መቼም እንኖራለን አይደለ የሚያስበው፣ ይሄን ነገር አታስቢም፣ በመሀል እንደዚህ ይሆናል የሚል ነገር አታስቢም። በጣም ነው ይሄን ፎቶ የምወደው። እዚህ ጋር ያለው ስሜታችንም ካሳለፍነው ሁኔታ አንጻር እኔ አባቴን ነበር በጣም ማውራው እንዳልኩሽ ስማር የመጀመሪያ ዲግሪን ተሳስተሻል አይለኝም። በተአምር ተሳስተሻል ብሎኝ አያውቅም። ሳጠፋ እንኳን እማዬ ይሄ ነገር ልክ አይደለም ነው የሚለኝ። ልክ አይደለሽም አይደለም፣ ልክ አይደለም ነው የሚለው እና ሙሉ ጥያቄውን ነግረዋለሁ።
ከፈተና ስወጣ እነግረዋለሁ። አይ ምን መለስሽ ይለኛል። እንደዚህ ያልኩት እለዋለሁ። ከዛ ስቼው ከሆነ አይ እቺ እንኳን እኔ እንጃ ይላል።
እንዲህ አድርገው የሰሩሽ ለዛ ነው ማለት ነው።
እኔ እንጃ ይላል።
የውስጥ ማንነት እንደሰሩት። ዶክተር አምባቸው ምን ያህል ለስራቸው ለሀገራቸው ቅድሚያ እንደሚሰጡ የሚታይበት መንገድ እዚህ በዚህ ምርቃትሽ ጊዜ የሆነ ነገር ነበረ። እሱን እስኪ ንገሪኝ።